እማዬ እንዳልክሽ ነው። እኔ እስከዛሬ ሳለማስተዋሌ ትልቅ ይቅርታ። እሺ እሺ እማዬ አስተውሉ። እሺ እናቶቻችሁ ላይ ማለት ነው። እኔ አላቅም፣ ብዙም አስተዋይ እህቶች አላችሁ፣ ግን እንደኔ ያለ ማስተዋል ነገር ከገጠማችሁ በዚሁ አጋጣሚ እንድታስታውሱ ማለት ነው። ምክንያቱም ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ ውድ ቤተሰቦቼ፣ ጓደኞቼ ማለት ነው። ዛሬም እንግዲህ በአዲስ ቪዲዮ ከች ብያለሁ። ዛሬ ቪዲዮ ከእናቴ ጋር ነው። እናቴን surprise ላድርጋት ነው ሀሳቤ። ያለውን ነገር ልንገራችሁና ከዛ ቀጥታ ወደ እማዬ ጋር እንሄዳለን። አሁን መኝታ ቤት ሆኜ ነው ቪዲዮን እየቀረጽኩት ያለሁት ማለት ነው። ምን መሰላችሁ? ይኸውላችሁ እማዬ ትላንትና ቁጭ ባልንበት ምን እንዳለች ታውቃላችሁ? እግዚአብሔር ነው የምላችሁ። የሆነ እጇ ላይ ቀለበት አለ። ቀለበቱ አርቴ ነው ማለት እኔ እስከዛሬ ድረስ ለምን እንደሆነ አላውቅም፣ አስተውዩ አላውቅም። እንዴት ምናምን ልትሉኝ ትችላላችሁ፣ ግን እኔ እግዚአብሔር በሚያውቀው እግዚአብሔር ነው የምላችሁ አስተውዩ አላውቅም። በፊት ከአረብ ሀገርም ስመጣ ለጆሮዋ ነበር ወርቅ ያመጣሁት እና የጣቷን ለምን እንደሆነ እኔ እግዚአብሔር በጣም ማለት ራሴን ታዘብኩት አሁን ላይ ሆኜ ማለት ነው። እና አስተውዬ አላውቅም። ስመጣም የጆሮዋን ነው ይዤላት የመጣሁት የነበረው እና ምን እንዳለች ታውቃላችሁ? እኔ እኮ ትጃለችኝ ስላት የዛን ሰዓት እኮ ከአረብ ሀገር ስትመጪ ቀለበት ይዘሽልኝ የምትመጪ መስሎኝ ይሄ ቀለበት ሽንት ቤት ውስጥ ነበረ እከታለው ያልኩት። እህት ልጄ ስትመጣ ከአረብ ሀገር ይሄ ቀለበት ሽንት ቤት ነው የምከተው እያልኩ ነበረ አለችኝ። እንዴት እንዴ እማዬ ምናምን ብዬ እውነት ለመናገር በሰዓቱ በጣም ተደናገጥኩኝ ምናምን እና ምክንያቱም እኔ እግዚአብሔር እንዳልኳችሁ አስቤው ስለማላቅ ማለት ነው። እንዴት እንደሆነ እኔ አላቅም። ብቻ እማዬ ጣቷ ላይ ወርቅ ይኑር አይኑር እኔ ልብ ብዬ አላቅም። በፊት ነግራችኋለሁ። በፊት ለወርቅ ምናምን እኔ ብዙ ቦታ የለኝም። አሁን አሁን ትንሽ እየበሰልኩ ስመጣ ምናምን ነው ትንሽ ወርቅ ሲያዝ ቢያንስ እንኳን ገንዘብ ብናጣ ያን ወርቃችን ቀይረን ምናምን የተሻለ የሆነ ነገር ለማድረግ እንደምንችል ሳቅ ምናምን ነው ለወርቅ እንትን ያልኩት እንጂ እግዚአብሔር እኔ በፊት ምንም ለወርቅ ቦታ የለኝም ነበር፣ ምንም አይመስለኝም ነበር። እና ምን አሰብኩ መሰላችሁ? እኔ አሁን እውነት ለመናገር የመግዣ አቅም የለኝም። ወርቅ አሁን ላይ በዚህ ሰዓት ላይ ሆኜ ለማዬ ወርቅ መግዛት አልችልም። ግን ምን ላረግ አሰብኩ መሰላችሁ? እዚህ ጋር እጄ ላይ የምታያቸው የጋብቻ ወርቄና ይሄ ከላይ ድርብ አለ። በጣም የሚያሳዝነው እስከዛሬ ድረስ እኔ እንደዚህ ድርብ ብዙ ሆኖ አይደለም፣ ግን ይሄንን ድርብ ወርቅ ሁለት እያረኩኝ እናቴ ባዶ እጇ መሆኗን ያለ ማስተዋሌ ማርያምን ራሴን እንድታዘብ አድርጎኛል። ምናልባት እስቲ እንደኔም የሆናችሁ እህቶች ካላችሁ አስተውሉ እሺ፣ እናቶቻችሁ ላይ ማለት ነው። እኔ አላቅም፣ ብዙ አስተዋይ እህቶች አላችሁ፣ ግን እንደኔ ያለ ማስተዋል ነገር ከገጠማችሁ በዚሁ አጋጣሚ እንድታስታውሱ ማለት ነው። ምክንያቱም እኛ ሁለት አድርገን እናቶቻችን ባዶ እጃቸው መሆናቸውን ከባድ ነው። ስለዚህ እኔ እማዬ አርቴ ያለው እጇ ላይ አርጋ ያለው ግን አርቴ ይሁን ምን ይሁን ምናምን እኔ ምንም አስተውዬ አላቅም። ስለዚህ ምን አሰብኩኝ፣ እዚህ ጋር የምታያቸው ሁለት ወርቆች አሉ። ያው ይሄ የጋብቻ ወርቅ ነው። ስለዚህ ይሄ ወርቅ ለእናቴ ልሰጣት አስቤያለሁ። እጇ ላይ ልኳ ይሁን አይሁን አላቅም እና እንዳልኳቸው አሁን የመግዛቱ አቅም ስለሌለኝ ይዣት ሄጄ እውነት ለመናገር ትላንትና በሰዓቱ እንደዛ ስታወራኝ ብድግ ብዬ ይዣት ሄጄ ብገዛላት ደስ ባለኝ ነበር። ይሄ ራሱ አሁን ነው ሀሳቡ የመጣልኝ እንጂ አልመጣልኝም ነበር ትላንትና ማለት ነው። እና ይዣት ሄጄ ብድግ ብዬ ሄጄ ብገዛላት ደስ ባለኝ ነበረ። ግን ትንሽ እጄ ስላጠራ አሁን መግዛት ስለማልችል እኔ ሁለት አድርጌ እናቴ አለማድረጓ ሳስብ በጣም ነው የከፋኝ። ስለዚህ ይህንን ወርቅ አውጥቼ ለማዬ እሰጣታለሁ ማለት ነው። እንዲሆናት ተስፋ እንዲሆናት ጸልዩልኝ። እንደሚሆናትም እስቲ ተስፋ አድርጋለሁ። አላቅም ካልሆናት ምን እንደምሆን አላቅም፣ ግን እስቲ አብረን የምናይ ይሆናል። ግን እንዲሆናት ጸልዩልኝ እሺ፣ እኔ ወዶችን አድርጉልኝ ለማዬ እንዲሆናት ማለት ነው። ስለዚህ አሁን ወጣና ቁጭ በይ ነይ ብዬ አብረን እንሰጣታለን ማለት ነው። እሺ ውድ ተመልካቾቼ ጓደኞቼ፣ እንዳልኳችሁ እማዬ ሳሎን ላይ ነው ያለችው። ወደ እማዬ ጋር መጥቻለሁ። ከእናንተ ጋር የተነጋገርነውን ነገር እዚሁ አደርገዋለሁ ማለት ነው። እማዬ እስቲ ደህና ናቸው ይበያቸው ቤተሰቦቼ።
በጉራግኛ
መሰረት
እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? እኔስ ደህና ነኝ። እናንተ እንዴት ናችሁ እያልኩ ነው።
እሺ እሺ እማዬ
ጉራግኛ እንጂ አይመቸኝም። ስለዚህ ደግሞ
ጉራጌ አማርኛ ቻልሽ አይደል?
አንዳንዱ ነው እንጂ ሁሉ እችላለሁ።
ይሄ እማዬ በደንብ ትችላለህ።
ትችያለሽ ማርያም።
ኧረ እሺ እሺ።
ትችያለሽ። ባትችል ኖሮ ይሄን ያህል ሰላምታም አትችልም አይደለ? በዛ ላይ ደግሞ እሜ ነጋዴ ነበረች። ምን ታታለያለሽ? በምን ነበር የምትግባቢ መርካቶ ስትነግድ?
በጉራግኛ።
አታሽ።
አማርኛ እችላለሁ፣ ግን ያልፈለኩ ጊዜ ጉራግኛ እንጂ አልናገርም ነበር።
ያልፈለግሽ ጊዜ።
አዎ፣ አውቄ ሲሆን ጉራግኛ እንጂ አላውቅም እላቸዋለሁ። አለበለዚያ ደግሞ አማርኛ እችላለሁ።
ትችያለሽ። እሺ፣ ለማንኛውም ውድ ቤተሰቦቼ እሜ አማርኛ በደንብ ትችላለች እንዳለቻችሁ ነው ማለት ነው። እና እማዬ ያው ትናንትና በተናገርሽ ነገር ጣትሽ ላይ ቀለበት አለመኖሩ እውነት ለመናገር እስከዛሬ ድረስ ባለማስተዋሌ ይቅርታ እማዬ።
ኧረ ችግር የለውም።
እግዚአብሔር ነው የምልሽ፣ ይሄ እውነቴን ነው ማርያም።
ነው እንዴ እናንተ?
አዎ፣ ማለት እስከ ዛሬ ድረስ አለማስተዋሌ እኔ በጣም እና እማዬ እንዳልክሽ ነው። እኔ እስከ ዛሬ ድረስ አለማስተዋሌ ትልቅ ይቅርታ። እሺ።
ኧረ አፏህንሽ አፏህንሽ።
እሺ እማዬ። ስለዚህ እማዬ አሁን እኔ የመግዛት አሁን ብር እጄ ላይ ስለሌለ የመግዛት አቅም የለኝም። ሲኖረን ግን የተሻለ ነገር እንደምገዛልሽ ቃል እገባልሻለሁ። እና ያው ያለውን የሰጠን ንፉግ አይባልም ማለት የሚባለው እማዬ። ስለዚህ እንደምታየው እጄ ላይ ሁለት ቀለበት አለ። እስከ ዛሬ ድረስ እኔ ሁለት ቀለበት አድርጌ እናቴ ምንም አለማድረጓን አለማስተዋሌ ትልቅ ጥፋት ነው።
ይሄ እንደውም እጥለዋለሁ ብዬ አንቺ እጥለዋለሁ ስላልኩሽ እኮ ይሄ ሁሉ አሳሰበሽ አንቺ በእናትሽ።
እኮ ትናንት አንቺን እኮ ነገርኳት። አይደለም እማዬ፣ አንቺ ትናንትና እኮ ተነጋ የመጣሽ ሰዓት ታመጪልኝ መስሎኝ እጥለዋለሁ ሽንት ቤት እከተዋለሁ ስል ነበር አልሽ።
የሚያሳስብ አይደለም። ይሄ የሚያሳስብ አይደለም። አሮጌ ነኝ እንግዲህ እኔ እኮ ምን
ብትሆኚም አሮጌትም ብትሆኚ ምንም ብትሆኚ እጅሽ ላይ መኖር አለበት።
ችግር የለም።
አዎ መኖር አለበት። ደስ ይላል። ለምን ታዲያ አርቴ እኮ እያደረግሽ ነው እስከዛሬ ድረስ።
አርቴውም አንዴ
ግን እኔ ይሄ ሲጀመር አሁን የተላላጠ ምናምን ሆነ እግዚአብሔርን አንድም ቀን አስተውዬሽ አላውቅም።
መናገሬ አጠፋሁ ማለት ነው።
መናገርሽ ስህተት አይደለም።
ይሄ ሀሳብሽ ይሄ ሁሉ በሀሳብሽ እንዲቀረጽ እኔ አልፈለኩም።
በቃ አሁን ቀላል ነገር ነው እማዬ።
ኧረ እኔ አልቀበልም።
አይ እማዬ ደግሞ ይሄንን አውጥተሽ ጣይ።
ኧረ በእናትሽ ኧረ በእናትሽ።
አይደለም እማዬ ነይ።
ኧረ በእናትሽ አይደለም ተይ።
ታገቢ።
እኔ ላገባ ነው እንደ አሮጊት ነኝ በእናትሽ።
እማዬ በማርያም እንደሱ አትበይ።
አሮጊት አይደለም።
ነይ።
እሺ።
ብትሆኚስ ታዲያ ቤት እስቲ ይኸኛው እጅሽ ነው።
እሺ ሆድሽ ወርቅ ይስጥሽ። ይሄ እሱ ለጋብቻ ነው እንዴ አንዴ አረጀሁ።
ይሄ ይሰፋል።
ታዩ አሮጊት ነው የሚለው ይክተችው።
አሮጊት ነኝ ቤቱን አሮጊት ነኝ የሚለው ይሄማ አሮጊት ነኝማ እማዬ ይሄ ነው አይደል? አሮጊት ነኝ ይሄ አውራ ጣት ነው ውዶችዬ።
አይ ይሄ ነው በእናትሽ።
አይደለም።
አረጀሁ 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 ወልጃለሁ። ይሄ ለጋብቻ።
ወልጃለሁ ይሄ አርጅቻለሁ ይሄ ነው አይደል ውዶች?
ይሄ ነው አርጅቻለሁ።
አውራ ጣት ነው አርጅቻለሁ አይደለ?
ይሄ አረጀሁ አይደለ? ኧረ ብዙ ወለድኩ። እሺ አድርጊው እዚህ ላይ።
እማዬ ብዙ ወልዳለች። እሺ ይሄ አዎ እማዬ ይኸው ይኸውልሽ።
አዎ፣ በቃ። እሺ የሆድ ወርቅ ይስጥሽ። አጨብጭቡ እናንተ። እሺ ይስጥሽ።
አሜን እማዬ።
የወርቅ ቦርቅ ይስጥሽ።
አሜን።
የልጅ ወርቅ ይስጥሽ።
አሜን።
አሁንም ወልደሽ ይደሪ።
አሜን።
ሴት ልጅ ውለጂ።
አሜን።
ሴት ልጅ ውለጂ።
አሜን።
አሁንም ወንዱም ይደግልሽ።
አሜን።
ይደግልሽ።
አሜን።
ሙሌም በሰላም ይግባ።
አሜን።
ውጭም ያሉ ልጆቼ ሁሉ በሰላም ያስገባቸው።
አሜን።
አገራቸው ለመግባት ያብቃቸው።
አሜን።
ገብቶ እንያቸው።
አሜን።
እናቱን ያስፈለገው ቤተሰቡን ያስፈልገው ሁሉ በሰላም ይግባ።
አሜን።
አንቺ እግዚአብሔር አንቺ እንደሰጠኝ እነሱም ቤተሰባቸው እግዚአብሔር ያድርሳቸው።
አሜን።
ያድርሳቸው።
አሜን።
ቤተሰባቸው ስለሚጨነቅ በቤተሰባቸው ሁላቸው እንዳንቺው ይግቡ።
አሜን።
ይግቡ።
አሜን።
ወልዳችሁ ደሩ።
አሜን።
ወልዳችሁ ደሩ።
አሜን።
አማርኛ ስለምሳሳት ይቅርታ ጭምር። አሁን አንቺ ሴት ልጅ ወልደሽ አሁን ስትስሚ ልይሽ።
አሜን።
ልይሽ።
አሜን።
የሆድ ወርቅ ይስጥሽ።
አሜን።
ለእናትሽ ወርቅሽ አውልቀሽ ሰጠሻት። አንቺ አሁንም የሆድ ወርቅ ይስጥሽ።
አሜን።
ከባልሽም ከጓደኞችሽም ከሚወዱሽ ሁሉ ከኢትዮጵያም ጭምር።
አሜን። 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 አሜን።
እኔ ማን አለ ኢትዮጵያ መኖር አይቻልም። ከኢትዮጵያም ሁሉም ሀገራችሁ ሰላም ይሁንላችሁ።
አሜን።
ሰላም ሆኖ ሀገራችሁ ግቡ።
አሜን።
ለሀገራችሁ ያብቃችሁ።
አሜን።
ከእኔ የጎደለ ኪዳነ ምሕረት እመቤቴ
ሙሉ ይሁን። ለማንኛውም ውድ ቤተሰቦቼ ያው እግዚአብሔር ይመስገን ለአውራ ጣቷ ለዚህኛው ጣቷ ባይሆንም ለአውራ ጣቷ ሆኖልኛል እና ደስ ብሎኛል።
ኧረ እኔም ደስ
ምርቃት በእኔ ምክንያት እናንተን ተመርቃችኋል። አሚን አሚን እንዳላችሁ ተስፋ አድርጋለሁ። እና ውድ ቤተሰቦቼ ቪዲዮን ከወደዳችሁት like ያደርጋችሁ መውጣቱን አትርሱ። እንደኔ እንዳትሆኑ ሁላችሁም አስተውሉ ማለት ነው። ሰላም ሁኑ።